ሰላም ጤና ይስጥልኝ፣ እንደምን ቆያችሁ? ሚስተር ቢኒ ተመልሷል። ዛሬም ጽድት ጽድት ባሉ reaction ቪዲዮዎች ተገናኝተናል። ከእናንተ የሚጠበቀው ይህን channel subscribe በማድረግ የቻናሉ ቤተሰብ በመሆን ይህን ፈታ ዘና ያለ ቤተሰብ መቀላቀል ነው። እንዲሁም ደግሞ VPN አብርታችሁ ተመልከቱኝ። ከዛ ባለፈ ደግሞ ቪዲዮ እንደምትወዱ ስለማልጠራጠር like አድርገው ይጀምሩ። ዳይ ወደ ቪዲዮ።
አረ ነፍሱ ጆርዳንን ቀጫው እኮ ቀጫው እንዴ split አሰራው በእናትህ ነፍሱ ቀጫው እኮ።
እስቲ comment ኡን ማየት አለብን guys። ይሄ ጆርዳን ሳይሆን ጄትሊ ነው። በጆርዳን ምክንያት ፑማ ለምን ይንገላታል? Come on.
ታውቀኛለህ?
ኧረ እናቱ አረጋጊ።
ይቅርታ። ኧረ ጁሱ የኔ ነው። ካልሆነ ልግዛልህ ሌላ። ምንድን ነው የምትወስደው?
ኧረ ንግግርሽን እያስተዋልሽ ነው።
ያምሃል?
ኖሽ ነው።
ጁስ እኮ የኔ ነው።
እናቴ የኔ ነው።
ይቅርታ አባት፣ ይሄ ጁስ የኔ ነው።
መች
ካልሆነ ልጋብዝህ ወይ ልግዛልህ።
እኮ ንግግርሽን ግን እያስተዋልሽ። ጤነኛ ነሽ?
ሁል ጊዜ እኔ ስስቅ አብራችሁን ትስቃላችሁ እና ዛሬ ከፍቶኛል፣ ላለቅስ ነው። አብረን እናለቅሳለን። እያለቀሳችሁ እኔ ባላያችሁ ላይኛው ያያችኋል። እያለቀሳችሁ አልቅሱ በእናታችሁ፣ ስሜቴ ነው በቃ።
የተመታ ነው።
ኧረ እያለቀስኩ እያየሁ ነው። አታለቅስም እንዴ አንተ?
ኧረ ህዝቤ ግን ምን እየሆናሉ? እና guys ሰሞኑን የሆነ ቪዲዮ አለ ቲክቶክ ላይም ዩቲዩብ ላይም እየተንቀሳቀሰ ያለ። ባለፈው I think ሰይፉ ፋንታሁን ላይ የቀረበች የሆነች ልጅ አለች እና ሩሃማ ትባላለች። ባሏ ደግሞ ሀብታሙ ይባላል እና ሁለቱ already አሁን አንድ ላይ አይደሉም ይመስለኛል። እና ግን ባልየው አሁን ላይ በጣም የሚያሳፍር ነገር ነው የተናገረችው ሰይፉ ፋንታሁን ላይ ወጥታ እና አሁን ላይ አንድ ላይ አይደለንም አይነት ነገር ተናግሯል። እና የእሱን ቪዲዮ እንመለከታለን። ከዛ በፊት ሰይፉ ፋንታሁን ላይ ምን አለች የሚለውን ነገር አላየሁትም። እስቲ እኒ
እንግዲህ የሰማሁት ነገር የኩላሊትሽ fail አረገ፣ dialysis ማድረግ ነበረብሽ። ወደዚህ ሕክምና ተቋም የምትሄጂው በትራንስፖርት ነበረ፣ በራይድ።
አዎ።
ነፃ የትራንስፖርት ግልጋሎት የሚሰጥሽ ሰው ነበረ?
አዎ ነበረ።
ስሙ ማን ነው?
ሀብታሙ ይባላል።
አዎ፣ ሀብታሙ ስቃይሽን አየና ኩላሊት እኔ እሰጥሻለሁ አለሽ?
አዎ፣ እኔ እሰጥሻለሁ አለኝ።
አዎ። ሰጠሽ?
ሰጠኝ።
ኩላሊት wow የሚገርም።
ከዛ በኋላ ይሄ የግንኙነቱ ምክንያት ሆነና አሁን ከሀብትሽ ጋር ተጋባችሁ?
ተጋባ ነው።
Amazing wow።
ከዚህ በላይ ታዲያ የፊልም ታሪክ ምን እንዴ? እኔ ይኸውና ፎቶ።
አይ ሰይፊሻ wow።
ሀብትሽ መጀመሪያ ኩላሊቱን ሰጣት፣ ቀጥሎ ልቡን ሰጣት።
ይገርማል። አይ ሰይፍሽ።
የፍቅር ግንኙነት የጀመራችሁበት ወይም ደግሞ ይሄ ግንኙነት ወደ ትዳር ያድጋል ብላችሁ ያሰባችሁበት አጋጣሚ የተጀመረው መቼ ነው?
የተጀመረው እንግዲህ መጀመሪያ በቃ እኔ ለምን አልሰጣትም አለ። የሚሆን ከሆነ ለምን አልሰጣትም አለ። ኧረ እባክህ ተው፣ ቆይ እስቲ ልታይ እንደውም ብሎ ሄዶ ታይቶ መጣ እና በቃ ደስ ብሎኛል ምናምን። ምንድን ነው? O plus ነው ደሜ። O plus ደግሞ ለሁሉም መስጠት ይችላል እንዴ። እና በቃ ሰጥሻለሁ። ኧረ እባክህ አንተ ልጅ በቃ ሰጥሻለሁ። በቃ እንግዲህ እንደዚህ ካለ ይሄ ልጅ እንየው እስቲ እስከሚሄድ እንየው እስቲ ያለ ወንድሜም ማለት ነው። አንድ ሰው ሰጣለሁ ብሎ ከመጣ ማየት አለብን በቃ።
እውነትም ይባላል። በነገራችን ላይ እንደዚህ እንደምነግር ቀላል አይደለም process ኡ። በጣም በቃ ማታልፍበት step የለም እና በቃ ምንም እኔ እዛ ተኝተን ህንድ ሄደን ተኝተን ሄዶ donor ነው መጀመሪያ የሚሄደው እና ሄዶ እስኪመለስ ምንም በቃ እኔ እምነቱ አልነበረኝም እና ሄዶ እስኪመጣ ከዛ እኔ ነኝ የምጠራው እና ይህ በቃ ስባል ነው በቃ የዛኔ ነው በቃ ድጋሚ የተወለድኩ የመሰለኝ። በቃ በጣም እኔ እንጃ ሀብታሙ፣ እኔ ምን እንደምልክ አላውቅም፣ ምን እንደምለው አላውቅም። በጣም ብቻ እኔ ህይወት ዳግም ህይወት የሰጠኝ ሰው ነው እና በጣም ነው የማመሰግነው። እኔ ምንም ማለት አልችልም።
የፍቅር ግንኙነቱ የተጀመረው ኩላሊቱን ከመስጠቱ በፊት ነው።
የሚገርም
በፊት ነው።
አዎ። እንደዛ ስቃይ ውስጥ እያለሽ እያመላለሰሽ ወደደሽ።
አዎ።
ያን ነግሮሽ ነበር?
እኔ አልሆንህም ነው የምለው። በቃ አልሆንህም፣ ምን አረግልሃለሁ እንዴ? ለምን ጤነኛ ሴት አትፈልግም? መውለድ አልችልም። ምንድን ነው ማረግልህ? እኔ ጋር ምንድን ነው የምትሰራው? እንደዚህ አትበይ፣ በቃ እንደዚህ አይነት ነገር አትናገሪ። አንድ ቀን እኮ ደህና ሆነሽ ቆመሽ ደግሞ የምታመሰግኝበት ጊዜ አለ፣ እንጋባለን። እኔ ምን እንደሚታየው አላውቅም። ለእኔ የማይታየኝ ነገሮች ለእሱ ይታየዋል። ምን ልበልክ?
አይዞሽ።
እኔ እንጃ ሀብታሙ ምን እንደምለው አላውቅም። Dialysis እያደረግኩኝ አጠገቤ ነበር የሚሆነው 4 ሰዓት ሙሉ ማለት ነው። እና መራመድ ስለማልችል እንደዚህ አልነበርኩም። ሰይፉ ቪዲዮ ላይ አይተህ ከሆነ dialysis እያደረግኩኝ በጣም እና አጠገቤ ሆኖ ስታፈን አብሮኝ ተኝቶ
በጣም ስትሰቃየ
እሷ ላይ የተለቀቀው፣ ሰይፉ ፋንታሁን ላይ ቀርባ የተለቀቀው ቪዲዮ ይሄ ነው። እስቲ የእሱን ቪዲዮ ታዲያ።
ሰላም ሰላም የሀገሬ ልጆች፣ ይህም ቪዲዮ ትናንትና ሰይፉ ሾው ላይ ተላልፏል።
ቀይሽን አየና ኩላሊት እኔ እሰጥሻለሁ አለሽ?
አዎ፣ እኔ እሰጥሻለሁ አለኝ።
አዎ። ሰጠሽ?
ሰጠኝ።
እና አይታችሁት ይሆናል ብዬ አስባለሁ። እኔ ሮሃማ ባለቤት ነኝ፣ ሀብታሙ እባላለሁ። ትናንትና ሰይፉ ሾው ላይ ባቀረበችው ሀሳብ ቅር ስለተሰኘው፣ በጣም ውስጤ ስለተረበሸ ነው ይህንን ቪዲዮ ይዤላችሁ የቀረብኩት። ሮሃማ የኔ ባለቤት ነች። ሮሃማ እኔና ሮሃማ ትውውቃችን ትንሽ ቆየት ይላል። ሮሃማ ሳቃት ባጠገቧ ሰው የላትም፣ ባጠገቧ ሰው አልነበራትም። በከፋት ጊዜ፣ ሰው ባጣችበት ጊዜ፣ ተስፋ በቆረጠችበት ጊዜ አብሬያት ነበርኩኝ፣ ከጎኗም ነበርኩኝ። ግን አሁን ላይ የኔና ሮሃማ ኑሮ የተለያየ ሆኗል። ሮሃማን ሳቃት በመኪና እየዞሩ እርዳታ ይሰበስቡ ልጆች ነበሩ። እኔ እነሱ ጋር እነሱን ለማገዝ ብዬ ነው እሷ ጋር የተጠጋሁት። በአጋጣሚ ተዋወቅን። ኩላሊቴንም አሳልፌ የሰጧት፣ ኩላሊቴን በፈቃደኝነት የሰጧት። ግን አሁን እኔና ሮሃማ ተለያይተናል። ከተለያየን ከ3 ወር ምናምን ይሞላናል። ኩላሊት ከሰጧት በኋላ ተጣልተናል፣ ተለያይተናል። ቤተሰቦቿ መርቀውኛል። አሁን ያለበት ህይወት ይሄን ነው። ቤት ተከራይተን ነበር የምንኖረው። አሁን የቤት ኪራይ መክፈል ሁላ አቅቶኛል። የተወሰነ እቃ ቤት ውስጥ ነበረ። እቃውንም ሸጨዋለሁኝ። ምክንያቱም መሀል ላይ አሞኝ ነበር። ዞር ብሎ የሚያየኝም ሰው የለም። እናትም አባቴም የሉም፣ ሞተዋል፣ በህይወት የሉም። Even ሰሞኑን እንኳን በመኪና ሰው ገጭቼ ነበር። የእሷ ወንድም ጠበቃ ነው እና ድረስልኝ ብዬ ነበረ፣ ግን አልመጣልኝም። ስለዚህ እኔና ሮሃማ ከተለያየን 3 ወር ከምናምን ሆኖናል። አብረንን ያለችው እንዳለ ውሸት ነው። እሷ የራሷን ህይወት መርጣለች፣ ከኔ ህይወት ወጥታለች። አሁን ያለሁበት ህይወት ይሄ ነው። ዞር ብሎ የሚያየኝ ሰው የለም። ስለዚህ የሀገሬ ልጆች፣ የተናገረችው ነገር እንዳለ ውሸት ነው። ውሸት መሆኑን ደግሞ አስረድቼ እናገራለሁ።
እና የልጁ ሀሳብ ይሄ ነው፣ ውሸት ነው የተናገረችው። እና ሰይፉ ፋንታሁን ምን አይነት show ይሆናል በዚህ ሰዓት? ባለፈውም ትዝ ይለኛል ሁለት የተፋቱ ባልና ሚስቶች መጥተው ያደረጉት ነገር አለ። ሰይፉ ፋንታሁን show ህጻናት ራሱ የሚከታተሉት show ነው፣ ተመልክተናል በብዙ አይነት መንገድ። እና ሰይፉ ፋንታሁን show አስተማሪ፣ ከጊዜ ወደ ጊዜ አስተማሪ መሆን ሲገባው አሁን አሁን በደንብ ትውልዱ ላይ የማይሆን ነገር እየዘራብን፣ የምሬ ነው። አሁን ከዚህ ሴትዮ ስንጀምር ውሸት ነው አሁን ይቺ ሴትዮ የተናገረችው ነገር፣ ግን ከዚህ በፊት ያሉትንም አያይዤ ነው ለመናገር የምፈልገው። ከዚህ በፊት እየመጡ የሚያወሩ ሰዎች በቃ ያሉበት life እና የሚያወሩበት መንገድ አይገናኝም። እና ሰይፉ ለብር ነው እየሰራ ያለው በዚህ ሰዓት። እንጃ ዳይሬክተሮቹ ናቸው more ይሄን ነገር የሚያውቁ፣ ሰይፉ ላይሆን ይችላል። ግን እነዚህ ነገሮች ይበልጥ አጥርተን በትክክል እውነተኛውን መረጃ ለሰው ማድረስ ብንችል የተሻለ ነው ብዬ ነው የማስበው። እና እኔ እንደኔ ከባድ ነው ብቻ። ኧረ ጀለስ፣ ኧረ ጀለስ፣ ኧረ ጀለስ። እሺ comment ኡን እስቲ እናንብብ guys። ውስጡን አየሁት የዋህ ነው። ምላስህ ጎዳና ወጣ እኮ። ከእውቀትና ከገንዘብ።
እሺ አዎ፣ እሺ። አሁን አንተ አንድ ጥያቄ ልጠይቅህ። ከገንዘብና ከእውቀት ምን ይበልጣል? ከእውቀትና ከገንዘብ?
Reaction ኑን እዩት።
አረ እውቀት አይበልጥም አሚሬ? እ? እንዴት እውቀት ይበልጣል እንጂ ከገንዘብ።
ከገንዘብ እውቀት ይበልጣል ትላለህ?
አይበልጥም?
አይበልጥማ።
እውቀት ይበልጣል፣ ገንዘብ ይበልጣል?
ገንዘብ።
ይመችሽ ጩጬው።
አልተግባባንም።
ሚሪንዳ ነው ፔፕሲ ነው ጨጨኮላ እንትን ኮካ ኮላ ነው እንዴ? ምንድን ነው? What? ምን ጀመራችሁ ደግሞ? ምንድን ነው ግን? እስቲ አብራሩልኝ የምታውቁ ሰዎች። ምንድን ነው? ፔፕሲ ነው ወይስ ሚሪንዳ ነው?
ምንድን ነው ደግሞ ይሄን ተነቅሰህ? ኧረ እኔ ለምን አትነቀሰኝም? እናንተ ያለን ኬሚስትሪ እኮ በጣም ደስ የሚለው።
Chemistry homework አለ እንዴ? መሄድ አለብኝ በቃ።
ቶማስ፣ እኔ እሱን አይደለም ያልኩህ።
Cheat እንዳደረግኩባት ስታቅ ጥንብ እርኩሴን አላወጣችኝም። What? ጥንብ እርኩሴን ምንድን ነው ጥንብ እርኩስ? እ? የራስህ ጥንብና እርኩስ አለ? እኔ እንጃ። ጥንብ እርኩሴን ያው ጥንብና እርኩሴ ነው።
ምንድን ነው ጥንብ እርኩስ guys? እስቲ ነገሩን comment ላይ እስቲ ያሳውቁ። ግራ ተጋባው። ጥንብ እርኩስ ምንድን ነው?
ኤቢዲ ኤቢዲ፣ እስኪ አንድ ግጥም በይልና።
አረ እኔ ኤቢዲ አይደለሁም ሸምሱ ነኝ።
አየሽ ሸምሱ፣ የሆነ ነገር ጣይልና።
ሳይክል እየነዳው እጠብቅሻለሁ። ካልመጣሽም እንደው አከራየዋለሁ።
አስተይል።
ምርጡ ገበታ roast።
Idea ውን ራሱ
Idea አይቀመስም። የሚቀመሰው እኮ ይሄ ነው እኮ። እኔ ቤተሰቦቼ ደፋር ነህ ይሉኝ ነበረ፣ አላምናቸውም ነበረ። ዛሬ ግን ደፋር እንደሆንኩኝ አወቅኩ። ለምን እንደሆነ ታውቃለህ? ቀመስኩት ያንተን ነገር።
እኔ ከአንተ የወሰድኩት ነገር ምግብ እንደዚህ ሊበላሽ እንደሚችል አላውቅም ነበር።
ሌላኛው የ ketchup ኡ meaning ምንድን ነው?
ያ ከቻፕ ከፈለጋችሁ Already
አንፈልግም። አንፈልግም ማለት ለምንድን ነው የምፈልገው? ኛውን ነገር ሁሉ እንትን ውስጥ መጥበሻ ውስጥ ከተው ነበረ እና ስመጣ ደግሞ አጋጣሚ ሰላጣውን ነው ብድግ አድርገህ ስትጨምር የደረስኩትና እኔንም ሳትጨምር ብዬ ቶሎ
ኧረ ምርጡ ገበታ another level። Wow አንተ አይገርምም? አኒሜሽኑ የሚገርም ነው። 5 ኪሎ ሜትር ለጥላቻ መናፈሻ። What? የሚገርም ነው። አንተ አየሁ ወይ መንገዱ፣ ዛፎቹ፣ መኪናው wow የሚገርሙ ናቸው። ኢትዮጵያ ውስጥ animation another level wow የሚገርም ነው። እሺ ጥላቻ መናፈሻ ይላል። አባቴ wow ራስ ቅሉን አያችሁት? የሚገርም ነው። የሆነ ይሄ ሰይጣናዊ ምናምን ለማስመሰል ነው I think።
ኦ ተዘጋ። OMG ሞቱ ሞቱ። ሰውየው ነው ደም በደም ሆነ ገሏቸዋል። Wow! አንድ አባት በጥላቻ ፓርክ ውስጥ ሙሉ ቤተሰቡን አጣ ይላል። የሚገርም movie ነው። Part two እንጠብቃለን። ውድ ተመልካቾቻችን የዛሬ reaction ቪዲዮአችን ይህን ይመስላል። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜን ተመኘውላችሁ። Subscribe በማድረግ የቻናላችን ቤተሰብ መሆን ይችላሉ። እንዲሁም ቪዲዮን like አድርጉት፣ ለብዙዎችም ደግሞ እንዲደርስ share ማድረግ ይችላሉ። በቀጣይ በአዲስ ቪዲዮ